ሰላም፣ እንዴት ናችሁ? ኤስዲ እንግሊዝኛ ሁለተኛው የዩቲዩብ ቻናላችን ነው። ከዚህ ቀደም ባስተማርነው መሰረት ፈተና አለ ብያችሁ ነበር። ዛሬ ደግሞ የፈተናው ቀኑ ደርሶ ተገናኝተናል። በዛሬው ፈተናችን ላይ ጥሩ ውጤት ማምጣት አለባችሁ። ቀለል አድርጌ ነበር ያስተማርኳችሁ ባለፈው፣ እንግሊዝኛ ቋንቋን እንዴት አድርጋችሁ መማር እንዳለባችሁ ነበር ያየነው። ያንን ቪዲዮ ወይም ያንን ትምህርት ያልተማራችሁ ሰዎች description ላይ አስቀምጥላችኋለሁ። እንዲሁም ቻናሉ ላይ ገብታችሁ ማየት ትችላላችሁ። እጅግ በጣም ጠቃሚ ነው። ስለዚህ ወደዚህ ፈተና ከመቅረባችሁ በፊት ምን ያህል ትምህርቱን እንደተረዳችሁት እርግጠኛ መሆን አለባችሁ። ይህንን ፈተና በጥሩ ውጤት ካለፋችሁት ቆንጆ ነው። ካልሆነም ደግሞ ድጋሚ በደንብ ተምራችሁ ማለፋችሁ አይቀርም። በነገራችን ላይ ይህንን ፈተና ምላሹን ዛሬ አልሰራላችሁም። ዛሬ በደንብ አብራርቼ ነው የምጠይቃችሁ። ጥያቄው እንዲገባችሁ ወይም ግልጽ እንዲሆንላችሁ በደንብ አብራራለሁ። በቀጣይ ደግሞ ፈተናውን መልሶቻቸውን አንድ ላይ እንሰራዋለን። ስለዚህ ቀላል ይሆንላችኋል። ዛሬ ግን የእያንዳንዱን ጥያቄ ምላሽ comment ስር ነው የምታስቀምጡልኝ። ግልጽ ነው። Comment ስር ምላሾቻችሁን ታስቀምጡልኛላችሁ። ይህ አዲሱ የዩቲዩብ ቻናላችን ነው፣ ኤስዲ እንግሊዝኛ። የክፍያ ትምህርቶችን በነፃ ለእናንተ እያቀረብን እንገኛለን። Subscribe አድርጉ። እንዲሁም ለሌሎች ለጓደኞቻችሁ ይህንን እንግሊዝኛ ቋንቋ ነፃ የትምህርት እድል መጠቀም አለባቸው ብላችሁ ለምታስቧቸው ሰዎች ሁሉ እንዲዳረስ share አድርጉልን፣ አሳውቁልን። አሁን በቀጥታ ወደ ዛሬው ፈተናችን እናልፋለን። ፈተናውን የእያንዳንዱ ምላሽ comment ስር ትጽፉልኛላችሁ ማለት ነው። የቻላችሁ፣ ያልቻላችሁ ችግር የለውም። ራሳችሁን ከገመገማችሁም ችግር የለውም። ነገር ግን እያንዳንዱን እያወቃችሁ እለፉት። ወደ ፈተናው እንል። እሺ፣ የመጀመሪያው ላይ እዚህ ጋር የጻፍኳቸው ቃላቶች አሉ። ለእናንተ ግልጽ እንዲሆንላችሁ በእንግሊዝኛም በአማርኛም ጽፌዋለሁ። እነዚህ የተጻፉት ቃላቶች ምንድን ናቸው የሚል ነው ጥያቄውና ከላይ እንዳስቀመጥኩላችሁ የመጀመሪያው ነው። ሌሎችም ጥያቄዎች ስለሚኖሩ አንደኛው ብላችሁ ነው ምላሻችሁን comment ስር የምታስቀምጡልኝ። Noun፣ verb እና adjective የሆኑትን ትለዩልኛላችሁ እናንተ። ግልጽ ነው። እዚህ ጋ የተቀመጡት ወደ 12 የሚጠጉ ቃላቶች ናቸው። ቀላል ናቸው። ባለፈው በተማርነው መሰረት እናንተ ታስቀምጡልኛላችሁ ማለት ነው። Noun ማለት ምን ማለት ብለን ነበር? Noun ማለት አልረሳችሁትም አይደለ? Noun ምንድን ነው? Nice፣ ጎበዞች፣ በእርግጠኝነት አትረሱትም። ግን የመጀመሪያውን ትምህርት ያላያችሁ ሰዎች እዚህ ይከብዳችኋልና ትምህርቱን መከታተል አለባችሁ። እጅግ ሰፋ ያለ ትምህርት ከበቂ ማብራሪያ ጋርና እንዲሁም ቀጣይ እንግሊዝኛ ቋንቋ ስትማሩ እንዳትደናበሩ፣ እንዳትደናገሩ የሚያደርግ ትምህርት ስለሆነ ገብታችሁ ተከታተሉት፣ ተማሩት። ከዛ ይሄ ጥያቄዎች፣ ፈተናዎች ቀላል ነው የሚሆኑት ለእናንተ። እሺ፣ noun ብለን የገለጽነው ባለፈው a person or things አይደል ያልነው? ባለቤት ማለት ነው። ባለቤት ስንል ግለሰብ ሊሆን ይችላል ወይም ደግሞ ነገሮች ሊሆን ይችላሉ ብለን detail ተምረናል ባለፈው። እዚህ ውስጥ የምትመለከቱት ውስጥ ባለቤት ሆኖ እኛ ስለ ጉዳዩ የምናወራበት ባለቤት ከሆነ ያን ነገር noun ውስጥ ትከቱታላችሁ ማለት ነው። ግልጽ ነው። Verb ደግሞ ድርጊት ነው። ድርጊትን የሚገልጽ ቃላት እዚህ ጋር ፈልጋችሁ verb ውስጥ ትከታላችሁ። እንዲሁም adjective ደግሞ የምን ገላጭ ነው ብለናል? የስም ገላጭ ነው አይደለ? Describe ያደርግልናል ስምን ወይም ባለቤትን። Noun ስም ወይም ባለቤት ነው። ስለዚህ noun ን describe ያደርግልናል፣ ይገልጽልናል። በጣም ቀላል ነው። እነዚህን 12 የእንግሊዝኛ ቋንቋ ቃላቶችን ትለዩልናላችሁ። የትኛው ባለቤት ነው? የትኛው ድርጊት ነው? የትኛው ደግሞ የባለቤት ገላጭ ነው? የስም ገላጭ ነው? ስም ስም የሆኑትን noun ውስጥ ትከታላችሁ። Verb ወይም ድርጊትን የሚገልጹልንን verb ውስጥ ትከታላችሁ። እንዲሁም adjective የሆኑት ስምን ባለቤትን የሚገልጹልንን ደግሞ adjective ውስጥ ትከቱታላችሁ። አንድ ጊዜ ለማየት ያህል big፣ big ማለት ትልቅ ማለት ነው። ግልጽ ነው። Big ስንል ትልቅ እያልን ነው። ምንድን ነው? ባለቤት ነው? ድርጊት ገላጭ ነው? ወይስ ስምን ገላጭ ነው? ወይም ባለቤትን ገላጭ ነው? ባለፈው detail ስላየነው አሁን አልሄድበትም። ባይሆን በቀጣይ ከምላሾቻቸው ጋር አንድ ላይ በደንብ እናየዋለን። Expensive ውድ ማለት ነው። ውድ ስንል ምን ማለታችን ነው? Noun ባለቤት ወይም ስም ነው ወይስ verb ነው ድርጊት ነው ወይስ ደግሞ adjective የባለቤትና የስም ገላጭ ነው? Helpful ረጂ ማለት ነው። ረጂ ደጋፊ ማለት እንችላለን helpful ን። ስለዚህ helpful ምንድን ነው? ባለቤት ነው? ድርጊት ገላጭ ነው ወይስ የስም ገላጭ ነው? ድርጊትን ይገልጽልናል ወይስ ስምን ይገልጽልናል ወይስ ስምን ደግሞ በደንብ አብራርቶ የሚነግረን ነው? እሱን እናንተ ትመልሱታላችሁ ማለት ነው። እንዴት አድርጋችሁ እንደምትመልሱት በኋላ ላይ አስቀምጥላችኋለሁ፣ እንዴት አድርጋችሁ መመለስ እንዳለባችሁ። አንዱ ላይ አሁን ለምሳሌ noun ብለን s ጨምረናል አይደለ? S ምንድን ነው የሚገልጸው? ባለፈው ደንብ አይተነዋል። Singular እና plural ብለን አይተነዋል አይደለ? Singular ስንል አንድ ነጠላ ነው። Plural ደግሞ ብዙ ማለት ነው። ከአንድ በላይ የሆኑ ነገሮችን የምንገልጽበት ነው። ስለዚህ ይህ plural ነው። Plural ሲሆን ደግሞ ብዛትን ይገልጽልናል። ስለዚህ nouns ያልኩት እዚህ ጋር ከአንድ በላይ ስሞች እዚሁ ስላሉ እናንተ nouns ውስጥ እንድትከቱት ነው። Verb ብቻ አይደለም verbs ነው ያልነው፣ ምክንያቱም ከአንድ በላይ ድርጊትን የሚገልጹ ቃላቶች ስላሉ እነዛን እሱ ውስጥ እንድትከቱ ነው። Adjectives ብለንም ያስቀመጥነው በተመሳሳይ ከአንድ በላይ የሆኑ adjective ኦችን ወይም የስምና የባለቤት የሚገልጹልን describe የሚያደርጉልን ቃላቶች ስላሉ እነሱን እንድትጨምሩባቸው ነው። እናንተ የአንደኛው ጥያቄ ምላሽ ብላችሁ nouns ብላችሁ nouns ውስጥ ያሉትን፣ verbs ብላችሁ verbs ውስጥ ያሉትን፣ እንዲሁም adjectives ብላችሁ እሱ ውስጥ ያሉትን ቃላቶች ትጽፋላችሁ ማለት ነው። ግልጽ ነው። እሺ፣ money ገንዘብ ምንድን ነው? ባለቤት ስም ነው ወይስ ድርጊት ገላጭ ነው ወይስ adjective ነው? የስም ገላጭ ነው። በጣም አሪፍ። እንዲሁም learn፣ learn መማር ነው አይደለ? Learn መማር ምንድን ነው? ባለቤት ነው። አንድ ንግግር ወይም ስናወራ ወሬያችን ባለቤት ይኖረዋል አይደል? ስለሆነ ነገር ነው የምናወራው። ያ የምናወራው ባለቤት ይኖረዋል። ባለቤት ብቻ አይደለም፣ ያ ባለቤት ደግሞ ያደረገው ድርጊት ይኖራል አይደለ? ባለቤት ይኖራል። ስለሆነ ነገር እናወራለን። የምናወራበት ነገር ምንድን ነው? ባለቤት ነው። የምናወራበት ነገር ደግሞ አሁን እንዳልኳችሁ ባለቤቱ የሆነ ነገር አድርጓል ወይም አድርጌያለሁ፣ እናንተም ልትሆኑ ትችላላችሁ ባለቤት። እንደዛ detail ስንገልጸው ድርጊቱን ደግሞ verb ይሆናል። እንዲሁም ደግሞ ስለ ባለቤቱ detail ስናወራ፣ ባለቤቱ ምን አይነት ሰው እንደሆነ ምናምን ስናወራ፣ እሱን በደንብ ስንገልጸው፣ ባለቤቱን ብቻ ስንገልጸው፣ ድርጊቱን አይደለም፣ ባለቤቱን ብቻ ስንገልጸው ምን እንላለን? Adjective እንላለን። ስለዚህ በጣም ቀላል ናቸው። እናንተ ማሰብ ያለባችሁ ራሳችሁ እንደ ባለቤት አስባችሁ ስለምን ላወራ እችላለሁ፣ ድርጊት ምን አይነት ድርጊቶች ላደርግ እችላለሁ፣ ራሴን በምን ልገልጽ እችላለሁ ብላችሁ ማሰብ አለባችሁ። ግን ባለቤት ግለሰብ ብቻ አይደለም አይደል? ነገሮችን ባለቤት ይሆናል። የግድ ስለ ሰዎች አይደለም የምታወሩት፣ ስለ ነገሮችም ታወራላችሁ። ስለ አየር ሁኔታ ልታወሩ ትችላላችሁ። ስለ አየር ሁኔታ እኔና እናንተ ካወራን ማን ነው ባለቤቱ? የአየር ሁኔታው ነው አይደለ? ስለዚህ ይህንንም እንድታስቡት ነው። Long ረጅም ምንድን ነው? ባለቤት ነው? ድርጊት ገላጭ ነው ወይስ ባለቤቱን በደንብ የምንገልጽበት ነው? Lose መሸነፍ ምንድን ነው? ባለቤት ነው? ድርጊት ነው ወይስ ስምን ባለቤትን የሚገልጽልን ነው? Job ስራ፣ old አሮጌ፣ salary ደሞዝ፣ sales ሽያጭ፣ sell መሸጥ። ሁለቱ ላይ በደንብ ላምታታችሁን ያስቀመጥኩት። እስቲ ምላሻችሁ ምን ያህሎቻችሁ ትሸወዳላችሁ የሚለውን አንድ ላይ እናያለን። Comment ስር ላይ አስቀምጡልኝ። ይህንን እፈልገዋለሁ። Sales እና sell ምንድን ናቸው? በደንብ እናንተን እሸውድበታለሁ እያመጣሁት ነው። እስቲ እናንተንም ምላሽ ማወቅ እፈልጋለሁ። Sales ምንድን ነው? Sell ምንድን ነው? Sales ሽያጭ ማለት ነው። Sell ደግሞ መሸጥ ማለት ነው። ምንድን ናቸው? ባለቤት፣ ድርጊት ገላጭ ወይስ ባለቤቱን የሚገልጹ? በጣም አሪፍ። እዚህ ጋር ረጋ ብላችሁ አስባችሁ አሰላስላችሁ ትመልሱልኛላችሁ። ግልጽ ነው አይደለ? ይህንን በዚሁ እናጠናቀቅና ወደ ሌላኛው ደግሞ ጥያቄያችን እናልፋለን። ምላሻችሁን እንደዚህ አድርጋችሁ ብታስቀምጡልኝ ደስ ይለኛል። Noun ኦችን ለይታችሁ፣ verb ኦችን ለይታችሁ፣ adjective ኦችን ለይታችሁ ማለት ነው። Noun ኦችን ቃላቶችን ተጠቅማችሁ ቃላቶችን መጻፍ ትችላላችሁ። Noun ኦች ላይ፣ verb ኦች ላይም እንደዛ፣ እንዲሁም adjective ኦች ላይም እንደዛ አድርጋችሁ ታስቀምጡልኛላችሁ። እንደዛ አድርጋችሁ ብታስቀምጡልኝም እጅግ በጣም ደስ ይለኛል። ግልጽ ነው። የግድ ቀለሞችን መለዋወጥ አይጠበቅባችሁም። እናንተ comment ስር ላይ ብቻ noun ኦች ብላችሁ noun አጠገብ፣ verb ብላችሁ verb አጠገብ፣ እንዲሁም adjective ብላችሁ adjective አጠገብ እነዛን ቃላቶችን ታስቀምጡልኛላችሁ። ወደ ሁለተኛው ደግሞ ጥያቄዎች እንለፍ። ሁለተኛው ጥያቄያችን ደግሞ ምንድን ነው? ባለፈው የተማርናቸው ናቸው። Phrase ምንድን ነው አይተናል። Sentence ምንድን ነው አይተናል። እንዲሁም question ምንድን ነው አይተናል። ስለዚህ የትኛው ጥያቄ ነው፣ የትኛው አረፍተ ነገር ነው፣ የትኛው ደግሞ ሀረግ ነው የሚለውን እናንተ ትመልሱልኛላችሁ። Are these phrases, sentences or questions ምን ማለት ነው? ከዚህ ቀደም አይተናል አይደለ? ABCDEF ብዬ አስቀምጬላችኋለሁ። ይሄ ቀለል አድርጋችሁ እንድትመልሱልኝ ነው የምፈልገው። ሀረጎች የሆኑትን፣ አረፍተ ነገር የሆኑትን እና ጥያቄዎች የሆኑትን ታስቀምጡልኛላችሁ። A ብላችሁ ምላሹን ታስቀምጣላችሁ ማለት ነው። Phrase ከሆነ phrase፣ sentence ከሆነ sentence፣ questions ከሆነ questions ብላችሁ ታስቀምጡልኛላችሁ። S ን አታስገቧት፣ ነጠላ አድርጋችሁ መልሱልኝ። ምክንያቱም እናንተ A ብላችሁ ስትመልሱ ለአንድ ነጠላ ስለሆነ ነው። እኔ ምናልባት ከአንድ በላይ የሆነ ምላሾች ካሉ ብዬ ነው S S እየጨመርኩ ያስገባሁት። ከዚህ ቀደም እሱንም አይተናል። Singular እና plural ብለን singular የምንላቸው አብዛኛው ጊዜ S የማይገባባቸው፣ ES የማይገባባቸው እነዚህን በቀጣይ ይዤላችሁ እመጣለሁ። Plural ን ስንጠቀም እንዴት ነው የምናበዛው? Singular ነጠላ ነው ብለናል አይደለም? ለአንድ ነገር ብቻ የምንጠቀምበት። Plural ደግሞ ብዛትን የሚያመላክት ነው። ሁሉንም እሰራላችኋለሁ። እንዴት ነው ነጠላዎችን ወደ ብዛት የምንቀይረው የሚለውን እሰራላችኋለሁ። አንዳንድ pattern ኦች አሉ ማወቅ ያለባችሁ፣ እነሱን አንድ ላይ እናያቸዋለን። አሁን ግን ጥያቄዎቼ ከዚህ ቀደም ከተማርነው ትምህርት የተያያዘ ስለሆነ እሱን እንድትመልሱልኝ ነው የምፈልገው። ፈተና ነው። ስለዚህ comment ስር ታስቀምጡልኛላችሁ። A ምንድን ነው? Phrase ነው? Sentence ነው ወይስ question ነው? ሀረግ ነው? አረፍተ ነገር ነው ወይስ ጥያቄ ነው? Phrase ምንድን ነው ያልነው ስንማማር ትዝ ይላችኋል? ታስታውሳላችሁ? አልረሳችሁም አይደል? Phrase ምንድን ነው? Phrase ማለት ያልተጠናቀቀ አረፍተ ነገር ማለት ነው። ያልተጠናቀቀ ነው፣ ግማሽ ነው፣ ቁንጽል ሀሳብ ነው። ሀሳቡን ልትረዱት አትችሉም። Complete idea አይደለም። Complete idea ሲሆን sentence እንለዋለን፣ አረፍተ ነገር እንለዋለን። አረፍተ ነገር በ capital letter ተጀምሮ በ full stop ያልቃል። በአማርኛ ደግሞ በአራት ነጥብ የሚያልቅ ማለት ነው። ግልጽ ነው። Sentence ማለት complete idea ነው፣ የተጠናቀቀ ሀሳብ ነው። መጠናቀቁን ደግሞ በምን ታረጋግጣላችሁ? በ full stop። በደንብ መልሱንም እየነገርኳችሁ ነው። ነገራችን ላይ ይበልጥ እንዳይከብዳችሁ ነው። መልሱንም እየነገርኳችሁ ነው። አረፍተ ነገር የምንለው በ capital letter ጀምሮ በ full stop ያልቃል። Phrase ደግሞ ቁንጽል ሀሳብ ነው። አንብባችሁት ወይም ሰምታችሁት ምን ማለት እንደሆነ የማይገባችሁ ያልተጠናቀቀ ሀሳብ ማለት ነው። ግማሽ በእንጥልጥል የቀረ። እነዚህን ማወቅ ያለባችሁ ለምን እንደሆነ ከዚህ ቀደም ገልጬላችኋለሁ። በደንብ ወደ እሱ detail አልገባም። ደጋግመን phrase ኦች፣ sentence ኦች፣ question ኦች እያለን ስለምናስተምር እነዚህን ነገሮች የግዴታ ማወቅ አለባችሁ። ሁልጊዜ ስለ እነዚህ አናብራራም። አንድ ጊዜ ካብራራን፣ አንድ ጊዜ ካወቃችሁ ሁልጊዜም ታውቁታላችሁ ማለት ነው። እኛ phrase ስንል ምን ማለት እንደፈለግን እኔ ብቻ ሳልሆን ሌሎችም አስተማሪዎች ሲያስተምሯችሁ ደጋግመው phrase፣ sentence እና question ስለሚሉ ቀድማችሁ ማወቃችሁ ለዛ ነገር ይጠቅማል። እሺ፣ question ማለት ደግሞ እሱ ቀላል ነው አይደለም? ጥያቄ ነው። ይሄን ሁላችሁም ታውቁታላችሁ። ባላብራራም ደስ ይለኛል። ነገር ግን question ማለት ጥያቄ ነው። የጥያቄ ምልክት ካለ ደግሞ ግልጽ ነው። በእኛም በአማርኛም በሌሎችም ቋንቋዎች የጥያቄ ምልክት ካለ እየነገረን ነው ምልክቱ ራሱ ምን ማለት እንደሆነ። ስለዚህ እናንተ የእነዚህን ምላሽ ታስቀምጡልኛላችሁ። የሁለተኛው ጥያቄ ብላችሁ ወይም ሁለት ብላችሁ A መልሱን፣ B መልሱን፣ C መልሱን ታስቀምጡልኛላችሁ። Phrase ከሆነ phrase ትላላችሁ፣ A phrase ትላላችሁ።
Sentence ከሆነ a sentence ትላላችሁ። Question ከሆነ a question ብላችሁ ምላሻችሁን ታስቀምጡልኛላችሁ። ይህንን መጻፍ ለምትችሉ ነው ይህንን እየተናገርኩ ያለሁት። እንዲሁም ደግሞ መጻፍም ማንበብም የማትችሉ ሰዎች በቀጣይ ለእናንተ ለየት ያሉ ፕሮግራሞች ይዘንላችሁ እንመጣለን። ይሄ ማንበብ ለሚችሉ ስለሆነ sorry ማለት ፈልጋለሁ። ማንበብ ለማትችሉ ሰዎች ከምላሹ ጋር ግን አንድ ላይ ስለምናየው እናንተም ማሰብ የለባችሁም። ከምላሾቹ ጋር አንድ ላይ እናየዋለን። ስለዚህ አትጨናነቁ ለማለት ፈልጋለሁ። ምላሾቹን በቀጣይ እሰራላችኋለሁ። ፈተናው ለእነሱ ነው፣ ግን እናንተም ምላሾቹን አንድ ላይ ስንሰራ ጥያቄዎቹንም እየጠየቅን ስለሆነ detail ያኔ ታዩታላችሁ ማለት ነው። ግልጽ ነው አይደለ? አሁን እነዚህን ነገር ባብራራ ለእነሱ ፈተና መሆኑ ይቀራል፣ ጥያቄ መሆኑ ይቀራል፣ ምላሽ ይሆናል፣ ግልጽ ይሆንላቸዋል። ለዛ ነው በቀጣይ በደንብ detail እናየዋለን፣ ጥያቄዎችንም ጨምሮ በደንብ በአማርኛ እያብራራን ስለምናየው ለእናንተም ግልጽ ይሆንላችኋል። ነገር ግን እነዚህ ነገሮች ከነገርኳቸው ፈተና መሆኑ ስለሚቀር ነው። ግልጽ ነው። ከእናንተ የምፈልገው ምንድን ነው? ቅድም ባስቀመጥኩት መሰረት ቃላቶችን ለይታችሁ የአንደኛው ጥያቄ ብላችሁ ወይም አንድ ቁጥርን ጽፋችሁ ምላሾቹን noun፣ verb እና adjective ውስጥ ቃላቶችን ትጨምራላችሁ። ሁለተኛው ብላችሁ ደግሞ ከ A እስከ F አሉ ምላሾቻችሁን ታስቀምጣላችሁ። አንዳንድ ምላሽ ነው ያላቸው። A ብላችሁ phrase፣ sentence ወይ question፣ B ም C ም D ም በተመሳሳይ መንገድ እናንተ የመረጣችሁትን ታረጋላችሁ ማለት ነው። ውጤታችሁ መጨረሻ ላይ የምናየው ይሆናል። Comment ስር ላይ ነው የምታስቀምጡልኝ። እጅግ በጣም እንደምትወዱት አልጠራጠርም። እነዚህን በቀላሉ ትመልሳላችሁ ብዬ አስባለሁ። እስቲ ወደ ቀጣዩ ደግሞ ጥያቄዎች እንለፍ። እሺ፣ አሁን ደግሞ ወደ ሶስተኛው ጥያቄ አልፈናል። ሶስተኛው ጥያቄ true or false፣ እውነት ወይም ሀሰት ብላችሁ ነው የምትመልሱት። እውነት ወይም ውሸት ማለት ነው። ከ A እስከ F ጥያቄዎች አሉ እዚህ ጋም። ትክክል ከሆኑ እውነት ትላላችሁ። እውነት ማለት true ነው። ትክክል ካልሆኑ፣ ስህተት ከሆኑ ደግሞ ስህተት ወይም false ትላላችሁ። ግልጽ ነው። ይህንን ችግር የለውም። ማንበብም መጻፍ የማትችሉ ሰዎች እንዲሁም መመለስ ትችላላችሁ። እሺ፣ ወደ መጀመሪያው ጥያቄ አልፋለሁ። እናንተ comment ስር ሶስተኛው ብላችሁ ነው ምላሻችሁን የምታስቀምጡልኝ። A, the plural of office is offices። የ office plural offices የሚለው ነው እያልኳችሁ ነው ጥያቄው። Office የሚለው singular ነው። የዚህ የ singular ወይም የነጠላውን ብዛት የሚገልጽልን ከአንድ በላይ የሆኑ፣ office ማለት ቢሮ ማለት ነው። በነገራችን ላይ አንድ ቢሮ እያልኩኝ ነው። ይህንን አንድ ቢሮ ወደ ብዙ ቢሮዎች የምቀይርበት ይሄኛው offices የሚለውን ቃል ተጠቅሜ ነው እያልኳችሁ ነው ጥያቄው። እውነት ነው ወይስ ሀሰት ነው? Comment ስር ላይ ያስቀምጡልኝ። ሶስተኛው A ብላችሁ እውነት ከሆነ true፣ ሀሰት ከሆነ ደግሞ false ትላላችሁ። የ office ብዛትን የሚገልጽልን፣ ከአንድ በላይ መሆኑን የሚገልጽልን plural እንለዋለን። Plural offices የሚለው ነው። እውነት ወይስ ሀሰት? True or false? True or false? እናንተ ምላሻችሁን ታስቀምጡልኛላችሁ። ወደ ሁለተኛው ጥያቄ ደግሞ እንለፍ። ሁለተኛው ጥያቄ ትንሽ ከበድ ሊላችሁ ይችላል። Search ም ማድረግ ሊጠበቅባችሁ ይችላል። እንግዲህ አሁን ወደ እንግሊዝኛ ቋንቋ በራሳችሁ ወደ መማሩም ሊያስኬዳችሁ ይችላል። የምታውቁን ደግሞ ልትኖሩ ትችላላችሁ። በደንብ የኔን ቪዲዮዎች ከዚህ ቀደም የምትከታተሉ idea ው ሊኖራችሁ ይችላል። እሺ፣ ወደ ጥያቄው እንለፍ። Was and were are the past forms of be። Verb ኦች በስንት ይከፈላሉ ብያችሁ ነበር። ባለፈው በደንብ ነው ያስተማርኩት። በደንብ ተምረናል አይደለም? Infinitive ምንድን ነው? ረስታችሁታል? V1፣ V2፣ V3፣ verb 1፣ verb 2፣ verb 3 የምንላቸው አሉ ብለን ነበር አይደል? ባለፈው። እባካችሁ ይህን ነገር እንዳትረሱ፣ በጣም ጠቃሚ ነው። ከዚህ በኋላም ሳስተምራችሁ እነዚህ ነገሮች ደጋግሜ ልጠቀም ስለምችል በደንብ አድርጋችሁ ያዙልኝ። V1፣ V2፣ V3 በባለፈው በደንብ አድርጌ ነው ያስተማርኳችሁ። Verb one የምንለው ምንም ያልተበረዘ ነው። Be verb one ነው፣ ምንም አልተነካካም። መሆንን የሚገልጽልን ነው። መሆን ማለት ነው። ግልጽ ነው።
ምን አስታወሰኝ? SD Tube ላይ verb to be ብዬ ተከታታይ ክፍል 1፣ ክፍል 2 እና ክፍል 3 የለቀኩላችሁ ትምህርት ነበር። እጅግ በጣም ጠቃሚ ትምህርት ነው። እሱን እጋብዛችኋለሁ። እንዲሁም description ላይ አስቀምጥላችኋለሁ። እጅግ በጣም ጠቃሚ ነው፣ ልምምድ ነው። Verb to be የሚለውን መሆንን የሚገልጽልን። ይሄኛው ደግሞ was እና were የሚሉትን እነሱንም ነካክተናቸዋልና አሁን true false ነው የምትሉልኝ ፈተና ነው። ስለዚህ was ና were የ be ምንድን ናቸው? Past form ናቸው። Past form ምንድን ነው? Past form ምንድን ነበር ያልነው? ታስታውሳላችሁ? እንዳትሳሳቱ። V2 past form ነው አደለ? V3 ደግሞ present ምንድን ነው? Perfect ነው። V3 present perfect ነው። V2 ደግሞ past form ነው። ወይም ደግሞ second form ማለት ትችላላችሁ። V2 ም ማለት ትችላላችሁ። Past simple ም ማለት ትችላላችሁ። የእቺ ያልተበረዘችዋ ድርጊት ገላጭ ቃሏን ወደ አለፈ ወደ ተጠናቀቀ የሚቀይርልን ነው። እሺ፣ አሁንስ ግልጽ ነው። ወዳለፈ ወደ ተጠናቀቀ የሚቀይርልን ነው። ማለፉን መጠናቀቁን ነው የሚገልጽልን። ይህንን ከቻላችሁ search አድርጉ፣ አልመልስላችሁም አሁን። ካልቻላችሁ ደግሞ verb to be comment ስር ላይ እንዲሁም description ላይ አስቀምጥላችኋለሁ። Verb to be ተከታታይ ክፍል 1፣ ክፍል 2፣ ክፍል 3 SD Tube ላይ፣ የኤስዲ እንግሊዝኛ ነው። ሁለተኛው ቻናላችን ነው። የመጀመሪያው ቻናላችን ላይ ለቀነው ነበር። እጅግ በጣም ጠቃሚ ትምህርት ነው። ይህንን ከቻላችሁ ዝለሉትና መጨረሻ ላይ ያንን ትምህርት ተከታትላችሁ ትመልሱልኛላችሁ። Was ና were የ be past form ኦች ናቸው ወይ? ወይም የ V1 V2 ናቸው ወይ? ወይም ደግሞ መጽሐፍ ያላችሁ የምትማሩ ሰዎች ጀርባው ላይ ግለጹና የ be እዩት። የ be ምንድን ነው? V2 V1 be ነው አደለ? ይሄን ነግራችኋለሁ። Be V1 ነው፣ infinitive ነው፣ base form ነው፣ first form ነው። እነዚህ ሁሉ ስያሜዎችን በደንብ አይተናቸዋል መጀመሪያው ክፍል ላይ። ስለዚህ የ be V2 ምንድን ነው? V3 ስ ምንድን ነው? እነሱን እዩዋቸው። ስለዚህ በደንብ አድርጋችሁ መመለስ አለባችሁ። ይህንን እውነት ከሆነ እውነት ነው፣ ሀሰት ከሆነ ሀሰት ነው። እኔ እያልኳችሁ ያለው ጥያቄ ምንድን ነው? የ be was ና were ምንድን ናቸው እያለን ነው። V2 ናቸው። የ V1 ኑ V2 was ና were ናቸው የ be። ይህ እናንተ የምትመልሱት ነው። እንዴት ለአንድ ሁለት ቃላቶች ሆኑ? እውነት ነው ወይ ሀሰት ነው ወይ? ይህንን እናንተ ትመልሱታላችሁ። ከቻላችሁ ይህንን የመለሳችሁ ሰዎችም ማብራሪያውን ብትጽፉልኝ ደስ ይለኛል። ምን ያህል understand አድርጋችሁታል የሚለውን እጅግ በጣም ወሳኝ ነው። መሆንን የሚገልጽልኝ መሆንን ይገልጽልናል። በእንግሊዝኛ ቋንቋ ላይ በጣም ወሳኝ የምንላቸው ነገሮች መሆን፣ ነኝ፣ ናቸው፣ ናት ምናምን የሚሉት ቃላቶች ማለት ነው። ደጋግመን የምንጠቀምበት ነው አደለ? አብዛኛው ወሬዎቻችሁን ወይም እኔም አብዛኞቻችን የምናወራቸው ወሬዎች ስለ ድርጊቶች ሊሆን ይችላሉ። ግን አብዛኛው ጊዜ መሆናችንን ወይም የሆነ ሰው መሆኑን የሚገልጽ ወሬዎች እናወራለን። ልብ ብላችሁ አስተውላችሁ ከሆነ ስለዚህ መሆንን የሚገልጹ ቃላቶችን ማወቅ አለብን። ስለ እሱ የሰራሁትን comment ስር ላይ አስቀምጥላችኋለሁ። ሌላኛው ደግሞ ድርጊትን ነው። ስለ ድርጊት እናወራለን። እሱም ሌላኛው ነው ማወቅ ያለባችሁ። እሱንም verb to do ሰርቻለሁ SD Tube ላይ ቁጥር 1፣ ቁጥር 2 እና ቁጥር 3 አሉት። በ V1፣ V2 እና V3 ማየት ትችላላችሁ። ነገር ግን V3 ትንሽ ለየት የሚል ነገር አለው። እሱን ክፍል 1 ላይ በደንብ ስላያችሁት አሁን detail አልሄድም። እሺ፣ ሁለቱን ወሳኝ ናቸው። ድርጊትን የሚገልጹልን፣ መሆንን የሚገልጹልን በደንብ እወቋቸው። አሁን ግን መሆንን የሚገልጹልንን ነው እያወራን ያለነው። Was ና were ምንድን ናቸው? እንዲሁም ደግሞ ሶስተኛው አለኝ የሚለውን ነው። Have፣ has፣ አለኝ የሚሉት ምንድን ናቸው? እነሱንም detail ሰርቼላችኋለሁ። Verb to have እሱንም ገብታችሁ እዩት። አንድ፣ ሁለት፣ ሶስት አላቸው። በጣም ጠቃሚ ነው። ሶስቱ ወሳኝ የምንላቸው ስለሆኑ ነው። መሆንን የሚገልጹልን verb to be፣ ማድረግን የሚገልጹልን verb to do፣ ድርጊትን የሚገልጹልን ናቸው። እንዲሁም ደግሞ አለኝ ወይም የሆነ ነገር መኖሩን የሚገልጹልን ምንድን ናቸው? Verb to have። እነሱን ተከታተሏቸው፣ የሚጠቅም ነው። ነገር ግን አሁን ወደ ጥያቄና ፈተናችን ስንመለስ was ና were የ be V2 ናቸው ወይ? Be V1 ነው። Was ና were V2 ናቸው ወይ? ወይም past form ናቸው ወይ? V2 past form ነው። እንዲሁም V3 ደግሞ ምንድን ነው? Third form እንለዋለን። እንዲሁም ደግሞ present perfect ነው። ከተጠናቀቀ በቅርብ ጊዜ ማለት ነው። አሁን አሁን በቅርብ ሰዓት ወይም በቅርብ ደቂቃዎች የተጠናቀቀ ነገር present perfect እንለዋለን። ጊዜውን ነው የሚገልጽልን። እንዲሁም third form እንለዋለን። በ verb ድርጊትን ከሚገልጽልን ቃላት ሶስተኛው ማለት ነው። ሶስተኛው እርከን V3 ነው። እሺ፣ ይህን ያክል ካልኳችሁ ይበቃል። V1፣ V2፣ V3 በክፍል አንድ በደንብ ነግሬያችኋለሁ። አሁንም ፈተናውን አስታክኬ በደንብ አድርጌ ነግሬያችኋለሁ። አሁን ውስጣችሁ እንደቀረ አስባለሁ። V1 ምንድን ነው? Base form እንለዋለን። የ verb የመጀመሪያው እርከን ምንም ያልተነካካው ድርጊትን የሚገልጽልን የመጀመሪያው ቃል ነው። ምንም ለመግለጽ የሚሞክር ድርጊትን የሚገልጽ የሚሞክር ቃል ይሁን፣ ነገር ግን V1 ከሆነ የመጀመሪያው ነው። ምንም ያልተነካካው ድርጊትን የሚገልጽልን ቃላችን ነው። V2 ደግሞ ይህ ድርጊትን የሚገልጽልን ቃላችን ምን ሆኗል? አልቋል፣ ተጠናቋል። ከተጠናቀቀ ደግሞ ቆይቷል። ስለዚህ ምን እናደርገዋለን? እንለውጠዋለን። ከ V1 ይለወጣል፣ ይበረዛል፣ ወይም የሆነ ቅጥያ ይጨመርበታል። V3 ደግሞ የምንለው ከተጠናቀቀ በቅርቡ ማለት ነው። በቅርቡ የተጠናቀቀ። ይህ የእንግሊዝኛ ሕግ ነው፣ ማወቅ አለባችሁ። ለመግባባትም እጅግ በጣም ጠቃሚ ስለሆነ ማለት ነው። ግልጽ ነው። በጣም አሪፍ። እሺ፣ ሌላኛው ደግሞ እንመልከት። ሶስተኛ ወይም C ምላሹን ታስቀምጡልኛላችሁ። B ብላችሁ true ከሆነ true፣ false ከሆነ false ትሉኛላችሁ። የዚህኛውን ግን ማብራሪያ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ማብራሪያ ብታስቀምጡልኝ፣ ምክንያቱም ልክ እንደ ሌሎቹ true false ብቻ ብላችሁ እንዳታልፉ በደንብ search ታደርጋላችሁ። Search ማድረግ ያልቻላችሁ ሰዎች ደግሞ description ላይ በማስቀምጥላችሁ ቪዲዮዎች፣ ሶስት ቪዲዮዎች ናቸው፣ በደንብ አድርጋችሁ ትማራላችሁ። B ምንድን ነው፣ ሌሎችም ምንድን ናቸው የሚሉትን ታዩና ካያችሁት በኋላ ትክክል ከሆነ true፣ ስህተት ከሆነ ደግሞ false ትላላችሁ። ምን ያህል እጅግ በጣም ጠቃሚ መሆኑ፣ እነዚህ V1፣ V2፣ V3 የሚሉት ምን ያህል ጠቃሚ እንደሆኑ የምትረዱት እነዛን ሶስት ቪዲዮ ነው። እሺ፣ ሶስተኛው ላይ ነው ያለነው። እንዲሁም C ሶስተኛው A ብላችሁ ቅድም የመለሳችሁትን ትመልሳላችሁ። B ብላችሁ ሌላኛውን ምላሻችሁን ታስቀምጡና C ላይ ደርሰናል። C, on is a preposition። On preposition ነው እያልኩኝ ነው። ትክክል ነኝ ወይስ ስህተት ነኝ? እስቲ አርሙኝ ስህተት ከሆንኩኝ፣ ወይም ትክክል ከሆንኩኝ ትክክል ነህ በሉኝ። ትክክል ለማለት true፣ አይ ተሳስተሃል ለማለት ደግሞ false ነው የምትሉት ምላሻችሁ ላይ። On is a preposition እያልኩኝ ነው እኔ። ስህተት ነኝ ወይስ ትክክል ነኝ? ከዚህ ቀደም ስለ preposition በመጀመሪያው ስለተማርን ማብራሪያም አያስፈልገውም። በቀላሉ የምትመልሱት ነው የሚሆነው። D, cheap is an adverb። Cheap is an adverb። Cheap ማለት ርካሽ ማለት ነው። ርካሽ ማለት adverb ነው። ስለ adverb ም አይተነዋል። ማብራራት ያስፈልገዋል እንዴ? እሺ፣ adverb ማለት ምን ማለት ነው? እየረሳችሁ አይደለማ? ከረሳችሁ እንግዲህ ፈተናው ላይ ጥሩ ውጤት ላታመጡ ነው። Comment ስር ላይ ነው ምላሻችሁ የምታስቀምጡልኝ። Adverb ማለት ምንድን የጨመርነው verb ላይ ad የሚለው ነው አይደለም? ስለዚህ verb ን የሚገልጽልን ነው። በደንብ verb ን የሚገልጽልን ስለ verb የሚያብራራ ነው። Verb ደግሞ ምንድን ነው ብለናል? ድርጊትን የሚገልጽ ቃል ነው። ስለዚህ cheap ምንድን ነው? ርካሽ። ርካሽ ማለት ድርጊትን የሚገልጽልን ነው እያልኩኝ ነው። እውነት ከሆነ እውነት፣ ሀሰት ከሆነ ሀሰት ትሉኛላችሁ። ስለ adverb detail ስላየን በመጀመሪያው ቪዲዮ ላይ ግልጽ ነው ብዬ አስባለሁ። ድርጊትን describe የሚያደርግልን ማለት ነው። ድርጊቶችን የሚገልጽልን ነው። ግልጽ ነው። ስለ ድርጊት በደንብ የሚያብራራልን ማለት ነው። Cheap ርካሽ፣ እናንተ ትመልሱልኛላችሁ። Sometimes is an adverb የ E ጥያቄያችን ነው። እናንተ የ D ን true ወይም false ብላችሁ ታስቀምጡልኛላችሁ። Sometimes is an adverb። Sometimes ማለት ምን ማለት ነው? አንዳንድ ጊዜ ወይም ደግሞ የሆነ ጊዜም ይሉታል።
Adverb ነው ወይ? ስለ adverb አሁን ነግሬያችኋለሁ አይደለ? Adverb ነው። ምላሻችሁን አስቀምጡልኝ እስቲ። Cheap adverb ነው ወይ? Adverb ከሆነ እውነት በሉኝ፣ ካልሆነ ሀሰት በሉኝ። እኔ adverb ነው እያልኳችሁ ነው። Cheap adverb ነው አልኩኝ። እውነት ነው ወይስ ሀሰት? Sometimes adverb ነው አልኩኝ። እውነት ነው ወይስ ሀሰት? በጣም አሪፍ ምላሻችሁን ታስቀምጡልኛላችሁ። የመጨረሻው የ true false ጥያቄያችን F, can we meet on Monday is a phrase። ይህንን ከተረጎምኩላችሁ መለስኩላችሁ ማለት ነው። Can we meet on Monday is a phrase። ልተርጉምላችሁ እንዴ? ከተረጎምኩት ግን ምላሹን ነው የምነግራችሁ። ልተርጉም? አተርጉም አላችሁኝ አይደል? ነው ተርጉም ነው ያላችሁት። Can we meet on Monday። በነገራችን ላይ ይህም መቼስ ለእናንተ እየገባችሁ ነው አይደል? ግልጽ ነው። ሰኞ መገናኘት እንችላለን። ሀረግ ነው። ሀረግ ከሆነ እውነት በሉኝ፣ ሀረግ ካልሆነ ደግሞ ሀሰት በሉኝ። ምን እንደሆነ አስቀምጡልኝ። በነገራችን ላይ true false ን ስታስቀምጡ እውነት ከሆነ ያው already እውነት ነው። እውነት ካልሆነ ግን ምን እንደሆነ ምላሾቹን አስቀምጡልኝ። ግልጽ ነው። On preposition ከሆነ ሆነ፣ ካልሆነ ግን ምን እንደሆነ ታስቀምጡልኛላችሁ። Cheap adverb ከሆነ ሆነ፣ ካልሆነ ግን ምን እንደሆነ። Sometimes ም እንደዛው ከሆነ ሆነ፣ ካልሆነ ምን እንደሆነ ታስቀምጡልኛላችሁ። ይሄኛውም ልክ እንደዛው ማለት ነው። Phrase ማለት ሀረግ ነው። ያልተጠናቀቀ፣ ግልጽ ያልሆነ፣ በእንጥልጥል የቆመ ሀሳብ ማለት ነው። Phrase ሀረግ እንለዋለን በአማርኛ። ግልጽ ነው። እሺ፣ ወደ ቀጣዩ ደግሞ እንለፍ። እሺ፣ አራተኛው ደግሞ አዛምድ ነው። Match ታዛምዱልኛላችሁ። እዚህ ጋር space ኡ ስላልተመቸኝ ነው ከላይና ከታች ያስቀመጥኩላችሁ። እናንተ ይህንን ተረድታችሁ ታዛምዳላችሁ። የ A 1 ቁጥር ከሆነ መልሱ 1 ቁጥር፣ 2 ቁጥር ከሆነ መልሱ 2 ቁጥር፣ 3 ቁጥር ከሆነ መልሱ ደግሞ 3 ቁጥር ብላችሁ ትጽፋላችሁ። ስንተኛው ላይ? አራተኛው ላይ። የአራተኛው ጥያቄያችን ነው match ወይም ምርጫ። ግልጽ ነው። ለማየት ያህል ምንድን ነው እነዚህ ጥያቄ ጠቅላላ ሀሳባቸው ምንድን ነው? በአማርኛ አልተረጉምላችሁም። ከተረጎምኩላችሁ መልሱን ነገርኳችሁ ማለት ነው። ሁለቱ phrase phrase ናቸው። እነዚህም phrase ኦች እናንተ አንድ አረፍተ ነገር ታደርጉታላችሁ፣ ትክክል የሆነውን ማለት ነው። ግልጽ ነው። ግልጽ ነው አይደለ? ግማሽ ግማሽ ሀሳብ አስቀምጫለሁ። የሚገጥመውን ልክክ የሚለውን ታስቀምጣላችሁ። በቀጣይ ምላሾቻቸውን አንድ ላይ እናያለን። እናንተ ግን ይህንን ፈተና እንዴት ትወጡታላችሁ የሚለውን comment ስር ላይ ታስቀምጡልኛላችሁ ማለት ነው። የግድ እናንተ አንድ ላይ እንኳን አርጋችሁ ትለማመዱ አሪፍ ነው። A noun is a word ብያለሁ። ከዛ በኋላስ ምን ልበል? That describes a verb ልበል፣ 1 ቁጥር ልበል፣ ወይስ that describes a person or things ልበል፣ ወይስ for a person or things ልበል? እናንተ ምላሹን ታስቀምጡልኛላችሁ። An adverb is a word ግማሽ ሀሳብ ነው አይደለም? Adverb ማለት that describes a verb ነው፣ that describes a person or things ነው፣ or for a person or things የትኛው ነው? An adjective is a word that describes a verb ነው፣ that describes a person or things or for a person or things። በጣም ቀላል ነው። ከዚህ ቀደም በደንብ ልብ ብላችሁ የተማራችሁ ካላችሁ በቀላሉ ነው የምትመልሱት። ይህንን match ነው ስታስቀምጡልኝ አራተኛው ብላችሁ አንድ ላይ ነው የምታስቀምጡልኝ። A ከአንድ ጋር ከሆነ A እና አንድን አንድ ላይ፣ A ከሁለት ጋር ከሆነ A እና ሁለትን አንድ ላይ፣ A ከሶስት ጋር ከሆነ A እና ሶስትን አንድ ላይ። ለ B ም ለ C ም ይሰራል። ይሄ አሁን የነገርኳችሁ B ከአንድ ጋር ከሆነ፣ B ከሁለት ጋር ከሆነ፣ B ከሶስት ጋር ከሆነ አንድ ላይ ማስቀመጥ ነው። ግልጽ ነው። C ም በተመሳሳይ መንገድ። ስለዚህ ይሄ አንድ ጊዜ አረፍተ ነገር ስትሞሉበትም ትምህርት ነው። ሀረጎች ናቸው። ሀረጎቹ አንድ ላይ ሲሆኑ ስለ noun፣ ስለ adverb እና ስለ adjective የሚገልጹልን ናቸው። Adjective ምንድን ነው? እዚህ ጋር ግማሽ አለ፣ እዛ ጋር ግማሽ ያለውን ሙሉትና adjective ምን ማለት እንደሆነ ግልጽ ይሆንልናል። Adverb ምንድን ነው? በደንብ ገልጬላችኋል አይደል?
እታች ቁጥሮች ጋር ካሉት ሙሉትና ሙሉ አረፍተ ነገር ይሆንልናል፣ የሚነበብ ይሆንልናል። በዚህ አጋጣሚ phrase እና sentence ልዩነታቸው ምንድን ነው? ግልጽ ነው አደለ? Phrase ያልተጠናቀቀ ሀሳብ ነው። A noun is a word አልኳችሁ። Noun ቃል ብዬ ቃል ነው ብዬ የምን አይነት ቃል ነው? ምን አይነት ግልጽ አይደለም አይደል? ብዙ ቃላቶች ስላሉ፣ ስለዚህ ይህንን የምትሞሉት ከዛ ነው። ከዛ ጋር ስትሞሉት ምን ይሆናል? Sentence ይሆናል። An adverb is a word አልኳችሁ፣ ግልጽ አይደለም። ከዛ ጋር ግን ስትሞሉት ሙሉ አረፍተ ነገር sentence ይሆናል። Complete idea ይሆናል። ግልጽ ነው። An adjective is a word አልኳችሁ፣ ግልጽ አይደለም። ሶስቱም word አላቸው፣ ግን word ብቻ አይደለም፣ ቃል ብቻ አይደሉም። ቃላቸው ምን አይነት ነው የሚለውን describe የሚያደርገውን ከታች ትጠቀማላችሁ። እናንተም መርጣችሁ መጠቀም አለባችሁ። ምርጫችሁንም በሚገባ እንደምትመልሱት አልጠራጠርም። ወደ ቀጣዩ አምስተኛው ጥያቄ ደግሞ እንለፍ። እሺ፣ አምስተኛው ጥያቄ ላይ ደርስ። Choose the correct word to complete each sentence። ምንድን ነው? ትክክለኛ የሆነውን መርጣችሁ ታስገባላችሁ ማለት ነው። ግልጽ ነው። በቅንፍ አስቀምጬላችኋለሁ። በቅንፍ ውስጥ ካሉ ትክክለኛ የሆነውን ታስገባላችሁ። እስቲ ትንሽ ላብራራላችሁ። የመጀመሪያው ጥያቄ አለ። The ብዬ ባዶ ቦታ አስቀምጬላችኋለሁ፣ blank አለው። ይሄ ባዶ ቦታ ላይ verb one ወይም verb two ን ታስገባላችሁ ማለት ነው። ወይም ደግሞ ከዛ ጋር form ብዬ ስለጻፍኩኝ first form ወይም second form ማለት ነው አደለ? ታውቁታላችሁ። ይሄን V1 ከሆነ first form ነው። V2 ከሆነ ደግሞ second form ነው። ወይም V1 ሌላ ስሙ ምንድን ነው? Base form ልትሉ ትችላላችሁ። The ብላችሁ እናንተ ምላሹን ታስገባላችሁ። Form is the infinitive of the verb። Infinitive የምንለው verb one ነው፣ verb two ን ነው? Base form ኡን ነው ወይስ second form ኡን ነው? እስቲ ይህንን ምላሻችሁን አስቀምጡልኝ። የአምስተኛው ብላችሁ A ብላችሁ V1 ወይም base form ከሆነ base form ወይም V1 ትላላችሁ። V2 ከሆነ ደግሞ V2 ወይም second form ትላላችሁ ማለት ነው። Infinitive የምንለው የትኛውን የ verb ቁጥር ነው? አንደኛውን ነው ወይስ ሁለተኛውን ነው? ያልተበረዘው ነው ወይስ የተበረዘው? Infinitive የምንለው እሱን ምላሻችሁን አስቀምጦልኝ። ሁለተኛው የ B ደግሞ you use the blank አድርጌያለሁ። እናንተ እዛ ጋር ቅንፍ ውስጥ ካስቀመጥኩት ውስጥ ትጠቀማላችሁ ማለት ነው። V1 ከሆነ V1፣ V2 ከሆነ V2፣ ወይም ደግሞ base form ከሆነ base form፣ ወይም ደግሞ ሁለተኛው ምንድን ነው? Second form ከሆነ second form of the verb to talk about the past፣ ስላለፈ ድርጊት የሚገልጽልን V1 ነው V2 ነው? Base form ኡ ነው ወይስ second form ኡ? እናንተ ምላሻችሁን አስቀምጡልኝ። ስለ past የሚያወራው፣ ስላለፈ ስለተጠናቀቀ ድርጊት የሚናገር የትኛው ነው? Verb ድርጊት ገላጭ ቃል ነው አደለ? እነዚህ ድርጊት ገላጭ ቃሎች በሶስት ይከፈላሉ ብዬ ደጋግሜ ነግሬያችኋለሁ። እንዳትረሱት ነው፣ አይምሯችሁ ውስጥ እንዲቀር ነው የምደጋግምባችሁ። እና የትኛው ነው? እሱን አስቀምጡልኝ እናንተ። ስላለፈ ድርጊት የምናወራው ማለፉን መጠናቀቁን የሚገልጽልን V1 ነው ወይስ V2 ነው? First form ነው ወይስ second form? Base form ነው ወይስ V2 ወይም second form? እናንተ አንዱን ታስቀምጡልኛላችሁ። አምስተኛው ብላችሁ B ብላችሁ base form ከሆነ base form፣ second form ከሆነ second form። የ A ም በተመሳሳይ ትመልሱልኛላችሁ። የአምስተኛው C፣ you use the blank፣ እዚህኛው ባዶ ቦታው ላይ singular ወይም plural ነው የምትሉት። When you talk about more than one person or thing፣ ከአንድ በላይ ሰዎች ወይም ከአንድ በላይ ነገሮች በምናወራበት ሰዓት ላይ singular ነው ወይስ plural ነው የምንጠቀመው? ግልጽ ነው። ከአንድ በላይ የሆኑ ነገሮችን ለመግለጽ ስንፈልግ singular እንላለን ወይስ plural እንላለን? ይህንን የሳተ ካለ ከኔ ጋር ሊጣላ ነው ማለት ነው። ነጠላ ከሆነ፣ ከአንድ በላይ ከሆነ ደግሞ ምን ምኑን መጠቀም እንዳለብን እስኪሰለቻችሁ ድረስ ደጋግሜ አስተምሬያችኋለሁ። የሚሳሳት ሰው ካለ እኔ እንጃ ነኝ። Singular ከሆነ singular፣ plural ከሆነ plural ትላላችሁ። አምስተኛውን C ግልጽ ነው አይደለ? ከአንድ በላይ የሆኑ ሰዎች ወይም ከአንድ በላይ የሆኑ ነገሮች ሲያጋጥሙን ምን እንላለን? Singular ወይስ plural? ግልጽ ነው።
ከ A እስከ C ያለውን እንደዚህ መለሱ እስቲ። ሌሎችም choose የሆኑ ወይም ምርጫዎች የሆኑ ጥያቄዎች አሉ። እነሱንም እንመልከታቸው። እሺ፣ E፣ አምስተኛው E ብላችሁ የምትመልሱትን ጥያቄ ልጠይቃችሁ። A ብለን blank፣ ይሄ የእናንተ የመመለሻ ቦታ ነው። Dash ዋ ወይም ክፍት ቦታዋ question ወይም sentence ብላችሁ ነው የምታስቀምጡት እዚህ ጋር። Is a set of words used to ask for information፣ ሰዎችን መረጃ ለመጠየቅ ስንፈልግ የምንጠቀመው question ነው ወይስ sentence ነው? በአማርኛ አልነግራችሁም። እስቲ እናንተ አስቀምጡት። እጅግ በጣም ቀላል ነው። ሰዎችን መረጃ ለመጠየቅ የምንጠቀምበት የትኛውን ነው? Question ወይስ sentence? እናንተ ምላሹን ታስቀምጡልኛላችሁ። አምስተኛው E ብላችሁ question ከሆነ question፣ sentence ከሆነ sentence ብላችሁ ታስቀምጡልኛላችሁ ማለት ነው። Is a set of words used to ask for information። የዛሬው የመጨረሻው የፈተና ጥያቄያችን ነው። አምስተኛው F፣ A blank፣ እናንተ ምላሻችሁ የምታስቀምጡበት ክፍት ቦታ ነው። Blank ብዬ እየገለጽኩት ያለሁት phrase ወይም sentence ን የምትሉት። Is a set of words that is not a complete sentence፣ ያልተጠናቀቀ አረፍተ ነገር የትኛው ነው? Phrase ነው ወይስ sentence ነው? እሱን እናንተ አስቀምጡልኝ። Is a set of words that is not a complete sentence። ግልጽ ነው አደለ? እጅግ በጣም ቀላል ናቸው። ነገር ግን እነዚህ ነገሮች በተደጋጋሚ በሰማችኋቸው፣ በተደጋጋሚ ጥያቄዎችን በሰራችሁ ቁጥር፣ በተደጋጋሚ በተናገራችሁት ቁጥር እነዚህ ነገሮች ከአይምሯችሁ አይጠፉም። ነገር ግን አንድ ጊዜ ሰምታችሁ ብቻ የምትጠፉ ነገር ከሆነ፣ ዛሬ ተማራችሁ መስሏችሁ ከሳምንት በኋላ፣ ከወራት በኋላ አስታውሳለሁ ብላችሁ የምታስቡ ከሆነ እጅግ በጣም ስህተት እንደሰራችሁ ልግለጽላችሁ። አባቶቻችን ምን ይላሉ? ብረትን መቀጥቀጥ እንደጋለ ነው። መማር ከፈለጋችሁ በግለት ላይ ነው። አለበለዚያ አንድ ጊዜ ተምራችሁ የምትረሱት ነገር ከሆነ ጠንክሯል ማለት ነው። ብረትም ከጠነከረ በኋላ መቀጥቀጥ ያስቸግራል አይደለ? አእምሯችሁም ረስቶታል ያንን ነገር። ከረሳው በኋላ ድጋሚ አእምሯችሁን ማስጨነቅ ነው የሚሆነው። ለዛ ነው አብዛኞቻችሁ አልችልም፣ ይከብደኛል የምትሉት። ነገር ግን እኔ ያስተማርኳችሁ መልሼ ደግሞ ጥያቄዎች ጠየኳችሁ። እናንተ ተማራችሁ፣ መልሳችሁ ፈተናውን ተፈተናችሁት። ከተፈተናችሁ በኋላ አንድ ላይ መልሶቹን እንሰራለን በቀጣይ class። ከዛ በኋላ በፍጹም በፍጹም አትረሱትም። ይሄን ያክል ነው። እኛ የምናስተምርበት መንገድ በሳይንስ የተደገፈ ጭምር ነው እና ዝም ብላችሁ እንደ ቀላል አትዩት። አንዳንድ ጊዜ ቀላል የሚመስሉ፣ ችላ የምትሏቸው ወይም ይህን ነገርማ ተምሬያለሁ የምትሏቸው ነገሮች ከበሮ ሲያዩት ያምር ሲይዙት ያደናግር እንዳይሆንባችሁ እፈራለሁ። ምንድነው ሀሳቤ? እንደነገርኳችሁ በደንብ ማወቅ አለባችሁ። እነዚህ ነገሮች ካወቃችሁ ቀጣይ የምትማሯቸው ነገር ይቀላችኋል። እንግሊዝኛ ቋንቋ ላይ ለማወቅ ቀጣይ አስተማሪዎችን ሲያስተምሯችሁ እነዚህም ብቻ አይደለም፣ ቀጣይ እንመጣለን። Vocabulary እንዴት ነው የምትማሩት? ጥያቄዎችም አሉት። Detail ነው። የክፍያ ትምህርቶች በነፃ እጅግ በጣም የሚጠቅሟችሁ። እንዴት አድርጋችሁ vocabulary መያዝ የምትችሉት አንድ ላይ እንማማራለን። ሌሎችም አሉ። ለእናንተ እጅግ በጣም ብዙ የሆኑ የምትደሰቱባቸው ትምህርቶች ወደፊት እያዘጋጀን ያለ ነው እና በየመሃሉም ቀለል ያሉ ትምህርቶች እንለቅላችኋለን። በቀጣይ እንድትጠብቁኝም ጭምር ነው እየገለጽኩላችሁ ያለሁት። እነዚህን ፈተናዎች ጥሩ ውጤት ማምጣታችሁን እኔ ወደ vocabulary እናልፋለን። እንዴት አድርጋችሁ ነው ቃላቶች መያዝ የምትችሉት? ሌሎችም ዘርፈ ብዙ ትምህርቶች አሉን። ወደዛ ከማለፋችን በፊት ግን እነዚህን እዚሁ እየገደልን ማለፍ አለብን ማለት ነው። በትምህርቱ እንደተደሰታችሁ አስባለሁ። ፈተናውን ደግሞ comment ስር፣ ግልጽ ነው፣ comment ስር ታስቀምጡልኛላችሁ። የእያንዳንዱን ጥያቄዎች ምላሾቻችሁን ከ1 እስከ 5 ነው። Generally ከ1 እስከ 5 ያሉትን ምላሻችሁን የ A፣ የ B፣ የ C እያላችሁ፣ የአምስተኛው A፣ የአምስተኛው B እያላችሁ የሁሉንም ምላሽ ከእናንተ ጠብቃለሁ። እንዲሁም ለትምህርቱ resource ኡን ደግሞ ያስፈልጋችኋል ብዬ ጠቆምኳችሁን፣ suggest ያደረግኳችሁን ቪዲዮዎችን ጭምር comment ስር እና description ላይ ለማስቀመጥ እሞክራለሁ፣ አስቀምጣለሁ። እዛ ላይም ገብታችሁ ተማሩት። በቀጣይ የነዚህን የፈተናችሁን ውጤትና ውጤታችሁን ታያላችሁ። Comment ስር ያስቀመጣችሁትን ቀጣይ ምላሾች ስንሰራ የፈተናችሁ ውጤት ምን ያህል እንደሆነ ታያላችሁ። ከ50 በላይ ከሆነ እጅግ በጣም አሪፍ ነው። ግን እኔ የምጠብቀው ምንድን ነው ከእናንተ? መድፈን ነው አደለ? ትደፍኑታላችሁ። ካልደፈናችሁት ደግሞ ቢያንስ አንድ ወይም ሁለት ስህተት ተቀባይነት ይኖረዋል። ከዛ በላይ ግን ከሆነ እኔም ማስተካከል ያሉብኝ ነገሮች አሉ፣ እናንተም ማስተካከል የሚኖርባችሁ ጉዳዮች አሉ ማለት ነው። ወይ እኔ ሳስተምር በደንብ አላስተማርኳችሁም፣ ወይም ደግሞ እናንተ ስትማሩ በደንብ አልተማራችሁም ማለት ነው። ነገር ግን በእርግጠኝነት የምነግራችሁ አብዛኞቻችሁ ጥያቄዎቹን በሚገባ ሁሉንም እንደምትመልሱ አልጠራጠርም። በቀጣይ በሌሎች ቪዲዮዎች እንገናኛለን። የጥያቄዎቹን ምላሽ ይዤ በቀጣይ እመጣለሁ። በደንብ እናየዋለን፣ በደንብ እናብራራዋለን። እነዚህንም እዚሁ ጋር እንገላቸዋለን። በቀጣይ ቪዲዮ ላይ ገለናቸው ወደ ቀጣይ ምዕራፍ እናልፋለን ማለት ነው። እንደምትወዱት አልጠራጠርም። Next በሌሎች ቪዲዮዎች እስክንገናኝ መልካም ጊዜ ለሁላችሁ እመኛለሁ። ይህ ስዲ እንግሊዝኛ ነው። አዲሱ ዩቲዩብ ቻናላችን ነው። Subscribe እያደረጋችሁ ለሌሎችም share አድርጉልን። ቪዲዮ ከተመቻችሁ like አድርጉ። እንዲሁም ሀሳብ አስተያየታችሁን comment ስር የጥያቄዎቻችሁን ምላሽም ጭምር ማስቀመጣችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በቀጣይ እስክንገናኝ መልካም ጊዜ ለሁላችሁ።